ጨረቃ ላይ አረፍን፣ የኒውክሌር ኃይልን ተጠቀምን፣ artificial intelligence ን ፈጠርን፣ የሰው ልጅን genome ወይንም ዘረመል በጥልቀት አጠናን። ይህን ሁሉ ማድረግ የቻልን የሰው ልጆች የካንሰር መድኃኒትን ማግኘት ግን ትልቅ ፈተና ሆኖብን ቆይቷል። ለምን? ካንሰር በሚሊዮኖች ለሚቆጠሩ ሰዎች ፍርሃትና ጭንቀትን የሚያመጣ ቃል። በሕክምና፣ በቴክኖሎጂና በሳይንስ ውስጥ ያሉ እድገቶች ቢኖሩም ያንን ለማግኘት ከባድ የሆነ ፈውስ መፈለግ ግን አስቸጋሪ ሆኖብናል። እንደ አውሮፓውያን አቆጣጠር በ2022 ብቻ በዓለም ዙሪያ ወደ 20 ሚሊዮን የሚጠጉ አዳዲስ የካንሰር ተጠቂዎች እንደነበሩ፣ 9.7 ሚሊዮን ሰዎች ደግሞ በዚህ በሽታ እንደሞቱ ይገመታል። በ2040 የአዳዲስ የካንሰር ተጠቂዎች ቁጥር ወደ 28 ሚሊዮን፣ በ2050 ደግሞ ወደ 35 ሚሊዮን ያድጋል ተብሎ ይጠበቃል። በኢትዮጵያም የቅርብ መረጃዎች እንደሚያሳዩት የካንሰር ተጠቂዎች ቁጥር በእጅጉ በመጨመር ላይ ይገኛል። ካንሰር እድሜ፣ ዘርና ማንነትን ሳይለይ በሁሉም የህብረተሰብ ክፍል ያሉ ሰዎችን ሊያጠቃ ይችላል። ነገሩ ግን ካንሰር አንድ በሽታ አይደለም። ከ100 በላይ ለሆኑ የተለያዩ የጤና እክሎች በህብረት የተሰጠ መጠሪያ ነው። እያንዳንዱ የራሱ ጸባይና ውስብስብነት አለው። ይህ አንድ ነጠላ መድኃኒት ማግኘት የሚለውን ሐሳብ ከሚባለው የበለጠ ከባድ ያደርገዋል። በመሰረቱ ካንሰር የሴሎች ወይንም ህዋሳት በሽታ ነው። ህዋሶች ከቁጥጥር ውጭ በሆነ መልኩ እያደጉና እየተከፋፈሉ ሲሄዱ ሰውነታችንን በመውረር ስራውን ሊያበላሹ ይችላሉ። ከብዙ ሌሎች በሽታዎች በተቃራኒም ካንሰር በሰውነት ውስጥ ሊተነበይ የሚችል መስፋፋትን አይከተልም። ራሱን ያሻሽላል፣ ይለዋውጣል፣ ለሕክምና ከምንጠቀማቸው መድኃኒቶች ጋርም ራሱን ያላምዳል። ይህም እስካሁን ካጋጠሙ በጣም ከባድ በሽታዎች አንዱ ያደርገዋል። ታዲያ እስካሁን ልናሸንፈው ለምን አልቻልንም? ድንቅ አእምሮዎች፣ ዘመን የደረሰባቸው ልዩ ልዩና የተራቀቁ ቴክኖሎጂዎች በእጃችን ሆነው ሳሉ በመንገዳችን ላይ የቆመው ምንድን ነው? ካንሰር ምንድን ነው ከሚለው በመጀመር ከፈተናው በስተጀርባ ያለውን ሳይንስ እንመልከት። ካንሰርን ለመረዳት ሰውነታችን እንዴት እንደሚሰራ በመረዳት መጀመር አለብን። ሰውነታችን በትሪሊየን በሚቆጠሩ ህዋሶች የተዋቀረ ሲሆን እያንዳንዳቸው ጤንነታችንን ለመጠበቅ የተለየ ስራ ይሰራሉ። በተለምዶ እነዚህ ሴሎች ስርዓትን ተከትለው ያድጋሉ፣ ይከፋፈላሉ፣ ከዛም ይሞታሉ። አንድ ሴል በጣም ሲያረጅ ወይንም ሲጎዳ ይሞታል። አዳዲስ ህዋሶችም ቦታውን ይይዛሉ። ይህ ሂደት ሰውነታችን በተቀላጠፈ ሁኔታ እንዲሰራ ያደርጋል። ግን አንዳንድ ጊዜ ይህ ስርዓት ያለው ሂደት ይስተጓጎላል። Mutation ወይንም የቅደም ተከተል ለውጥ በሴል ዲኤንኤ ውስጥ ይከሰታል። ይህም ያልተለመደ ባህሪ እንዲኖረው ያደርጋል። ሴሉ መሞት ሲገባው ማደግና መከፋፈል ይቀጥላል። እነዚህ ሴሎች እጢ ሊፈጥሩ ይችላሉ። ሁሉም እጢዎች ግን ካንሰር ናቸው ማለት አይደለም። አንዳንዶቹ ለከፋ ነገር የማይዳርጉና በሰውነት ውስጥ የማይሰራጩ ናቸው። ነገር ግን አደገኛ የሆኑት እጢዎች በአቅራቢያ ያሉ የአካል ክፍሎችን ሊወሩ ይችላሉ። ትልቁ አደጋም የካንሰር ህዋሳት ወደ ሌሎች የሰውነት ክፍሎች ሊጓዙ መቻላቸው ነው። ካንሰርን በቀላሉ የማይታወቅና ለማከም አስቸጋሪ የሚያደርገው ይህ ነው። በአንድ ቦታ ላይ ብቻ አይቆይም። ወደ ሌላ ቦታ ሊሰራጭና ስር ሊሰድ ይችላል። ይህም ነገሮችን ያወሳስባል። እነዚህ ሴሎች ከተለመዱት ሴሎች በፍጥነት ማደግ ብቻ ሳይሆን እድገታቸውን እንዲያቆሙ የሚደረጉ ሕክምናዎችን ሁሉ ይቋቋማሉ። ስለዚህ ዶክተሮች እጢውን ኢላማ በሚያደርጉበት ጊዜም እንኳ የካንሰር ህዋሳት በህይወት ለመትረፍና ገዳይነታቸውን ለመቀጠል መንገዶችን ሊያገኙ ይችላሉ። ለዚህም ነው ካንሰር በጣም አስቸጋሪ የሆነው። አንድ በሽታ አይደለም፣ ነገር ግን የበሽታዎች ስብስብ ነው። እያንዳንዳቸውም የራሳቸው ልዩ ልዩ ችግሮች አሏቸው። ከሳምባ ካንሰር እስከ የጡት ካንሰር እንዲሁም የደም ካንሰር ድረስ እያንዳንዱ የራሱ ባህሪ አለው። ነገር ግን ሁሉም ይህንን መሰረታዊ ባህሪ ይጋራሉ። የሚነሱት ከቁጥጥር ውጭ በሆነ የሴሎች እድገት ነው። ነገር ግን በህዋሳት ደረጃ ምን እየተከሰተ እንዳለ ብናውቅም ፈውስ ለማግኘት የሚወሰደው መንገድ ግን በሳይንሳዊ፣ በቴክኖሎጂና በሌሎች ተግዳሮቶች የተሞላ ነው። ታዲያ ካንሰርን ለማከም ተግዳሮቶቹ ከራሱ የካንሰር ተፈጥሮ የመጡ ናቸው። ቀደም ብለን እንደተናገርነው አይነቱ ብዙ ከመሆኑ ጋር ይያያዛል። ለምሳሌ የጡት ካንሰርን እንውሰድ። አንድ በሽታ ብቻ አይደለም። የተለያዩ የጡት ካንሰር አይነቶች አሉ። እያንዳንዳቸው የየራሳቸውን መንገድ የሚያሳዩ፣ ለሕክምናዎች በተለያየ መንገድ ምላሽ የሚሰጡ ናቸው። በዚህም ለእያንዳንዱ ራሱን የቻለ ሕክምና ያስፈልገዋል።
ስለዚህ ሳይንቲስቶችና ዶክተሮች ስለ ካንሰር መድኃኒት ማግኘት ሲናገሩ የሚያወሩት ነገር በሚያስደንቅ ሁኔታ ስለተወሳሰበ፣ ሁልጊዜ ስለሚለዋወጥ እንቆቅልሽ ስለሆነ ነገር ነው። ከዚያም የ genetic mutation ወይም ዘረመል ላይ የሚከሰት የቅደም ተከተል ለውጥ ጉዳይ አለ። እያንዳንዱ የካንሰር ህዋስ የራሱ የሆነ የዘረመል ለውጥ አለው። በ DNA code ውስጥ ያሉት ጥቃቅን ለውጦች በዙሪያው ካሉ ሴሎች የተለየ ያደርገዋል። እነዚህ የዘረመል ለውጦች የካንሰርን ከቁጥጥር ውጭ የሆነ እድገት የሚያስነሱ ናቸው። እያንዳንዱ የዘረመል ለውጥ ልዩ ስለሆነ ለአንድ ሰው የሚሰሩ ህክምናዎች ለሌላው ላይሰሩ ይችላሉ። ስለዚህ ካንሰርን ብቻ እየታገልን አይደለም፣ በተለያዩ የካንሰር አይነቶች ላይ ካሉ በሚሊዮኖች ከሚቆጠሩ የተለያዩ የዘረመል ለውጦች ጋር ነው። ይህም እያንዳንዱን የህክምና መንገድ የተለየ እንዲሆን ያደርገዋል። እዚህ ጋር ነው ለእያንዳንዱ ታካሚ የተለየ ለራሱ የተዘጋጀ ህክምና የሚመጣው። ነገር ግን ለእያንዳንዱ ታካሚ ትክክለኛውን ህክምና መለየት አሁንም ትልቅ ፈተና ነው። ሌላው ትልቅ ፈተና የካንሰር ሴሎች ከሰውነታችን በሽታ የመከላከል ስርዓት ማምለጥ መቻላቸው ነው። በተለምዶ የሰውነታችን በሽታ የመከላከል ስርዓት ያልተለመዱ ህዋሶችን ፈልጎ ያጠፋል። ነገር ግን የካንሰር ህዋሶች ከበሽታ ተከላካይ ህዋሶች በመደበቅ እንዲያውም በሽታ የመከላከል ስርዓታችን በራሱ ላይ እንዲነሳ ማድረግ ይችላሉ። ለዚህ ታዲያ እንደ ኪሞቴራፒ፣ ጨረራ እንዲሁም ቀዶ ጥገና ያሉ ቀድሞ የነበሩ ህክምናዎች ውጤታማ ሊሆኑ ይችላሉ። ነገር ግን ጉልህ ጉዳቶችም አሏቸው። ኪሞቴራፒ ለምሳሌ የካንሰር ህዋሳትን ብቻ ሳይሆን ጤናማ ሴሎችንም ያጠቃል። ይህም እንደ የፀጉር መርገፍ፣ ማቅለሽለሽ እንዲሁም ድካም ያሉ የጎንዮሽ ጉዳቶችን ያስከትላል። ለታካሚው ከባድና አድካሚ የሆነ የህክምና ዘዴ ነው። ከኪሞቴራፒ በተሻለ መንገድ ለይተው የሚያጠቁ ህክምናዎች ቢኖሩ ለሁሉም የካንሰር አይነትና ለሁሉም ታካሚዎች ግን አይሆኑም። በእነዚህ ሁሉ ተግዳሮቶች አንድ ለሁሉም የሚስማማ መፍትሄ አለማግኘታችን የሚያስገርምም አይሆንም። በዘመናችን ካሉ በጣም ጠቃሚ የሳይንስ ፕሮጀክቶች አንዱ ስለነበረው የሰው ዘረመል ትንተና እናውራ። The Human Genome Project ይባላል። የሰው ልጅ ዘረመል በሴሎቻችን ውስጥ ያለው ሙሉ የዲኤንኤ ስብስብ ሲሆን ይህም ሰውነታችንን ለመገንባትና ለማቆየት የሚያስፈልጉትን ሁሉንም መረጃዎች ይዟል። እንደ አውሮፓውያን አቆጣጠር በ2003 ከ10 ዓመታት በላይ ከፈጀ ስራ በኋላ ሳይንቲስቶች የእኛን ዘረመል የሚሰሩትን 3 ቢሊዮን የዲኤንኤ ጥንዶች በመተንተን የ Human Genome Project ን አጠናቀቁ። ይህ አስደናቂ ስኬት በሕክምና አዲስ በር ከፍቷል። ይህም ሳይንቲስቶች ካንሰርን ጨምሮ ከበሽታዎች በስተጀርባ ስላሉት የጄኔቲክ ምክንያቶች የበለጠ ግንዛቤ እንዲያገኙ አስችሏቸዋል። የሰው ልጅን ዘረመል በመተንተን የካንሰር እድገትን የሚያስነሱ የዘረመል ለውጦችን መረዳት ችለዋል። አሁን ሰዎችን ለካንሰር በቀላሉ ሊያጋልጡ የሚችሉ ጂኖችን መለየት እንችላለን። ለምሳሌ እንደ BRCA 1 እና BRCA 2 የተባሉ ጂኖች ውስጥ ያሉ ለውጦች የጡትና የማህፀን ካንሰር ተጋላጭነትን እንደሚያሳድጉ ይታወቃል። እነዚህን የዘረመል ለውጦች መረዳቱ ለይተው የሚያጠቁ ህክምናዎችን ለማዘጋጀት አግዟል። እነዚህ ህክምናዎችም የካንሰርን እድገት የሚያፋጥኑ ልዩ የዘረመል ለውጦችን ለመግታት የታቀዱ ናቸው። የ Human Genome Project ካርታን ሰጥቶናል። ነገር ግን አሁንም ሰፊ በሆነ ባልታወቀ ቦታ ውስጥ ለመጓዝ እንደመሞከር ነው። አሁን በካንሰር ህዋሳት ውስጥ በጄኔቲክ ደረጃ ስላለው ችግር የበለጠ ብናውቅም የካንሰር ውስብስብነት ግን ይህ ያገኘነው ካርታ የሚያስጉዘን ትንሽ እንዲሆን ያደርጋል። የጂኖም ትንተና ፈውስ አልሰጠንም፣ ነገር ግን ለህክምናዎች አዲስ መንገዶችን ከፍቷል። የካንሰር ህክምናዎች አሁን ይበልጥ ከታካሚ ታካሚ የተለዩ እየሆኑ መጥተዋል። ለእያንዳንዱ ታካሚ ለራሱ ልዩ በሆነ የዘረመል አሰራሩ ልክ የተበጁ ናቸው። ነገር ግን ይህ መረጃ እያለ እንኳን ሳይንቲስቶች በሞለኪውላዊ ደረጃ የካንሰርን ውስብስብነት ሙሉ በሙሉ ለመፍታት መስራት ይኖርባቸዋል። ስለዚህ ዘረመል ካንሰርን ለመዋጋት ኃይለኛ መሳሪያዎች ቢሰጠንም ይህ በሽታ ምን ያህል ውስብስብና ተለዋዋጭ እንደሆነም አሳይቶናል። ጠለቅ ብለን በሄድን መጠን ካንሰር አንድ ጠላት እንዳልሆነ የበለጠ እንገነዘባለን። ቀደም ብለን እንደጠቀስነው ከኪሞቴራፒ ባሻገር ለይተው የካንሰር ሴሎችን ብቻ የሚያጠቁ ህክምናዎች ተተግብረዋል። ለምሳሌ እንደ ኢማቲኒብ ያሉ የደም ካንሰርን ለማከም የሚያገለግሉ መድኃኒቶች የካንሰር ህዋሳትን ከቁጥጥር ውጭ በሆነ መንገድ እንዲያድጉ የሚያደርገውን ልዩ ፕሮቲን ስራውን ለማስቆም ይሰራሉ። ከዛ ደግሞ immunotherapy አለ። ካንሰርን ለመዋጋት የሰውነትን የበሽታ መከላከል ስርዓት የሚያበረታታ መንገድ። አንዳንድ ህክምናዎች የካንሰር ሴሎች ከበሽታ መከላከል ስርዓት ለመደበቅ የሚጠቀሙባቸውን መከላከያዎች ያስወግዳሉ። ይህም ሰውነታችን ሙሉ በሙሉ ጥቃት እንዲሰነዝር ያስችለዋል። ሌላው አስደናቂ እድገት ደግሞ የ CAR T cell ሕክምና ነው። ሳይንቲስቶች የታካሚውን የበሽታ ተከላካይ ህዋሳት በመውሰድ ካንሰርን በተሻለ ሁኔታ ለመለየትና ለማጥቃት እንዲችሉ በቤተ ሙከራ ውስጥ እንደገና ይሰሯቸውና ወደ ታካሚው አካል መልሰው እንዲገቡ ያደርጋሉ። ይህ ህይወት እየታደገ ያለ ዘመነኛ ሳይንስ ነው። ካንሰርን ለማከም በሚደረገው ትግል ውስጥ በተገኙ ልዩ ልዩ አዳዲስ የህክምና ዘዴዎች ምክንያት ባለፉት 50 ዓመታት ውስጥ ለብዙ አይነት ካንሰሮች የመዳን ዕድል በከፍተኛ ሁኔታ ተሻሽሏል። በሽታው ላይ ቀድሞ ለመድረስ የሚረዱ መንገዶች ከነዚህ የህክምና ዘዴዎች ጋር ተደምረው ለታካሚዎች ከበፊቱ የበለጠ ተስፋ እየሰጡ ነው። ነገር ግን እነዚህ ግኝቶች ተስፋ ሰጭ ቢሆኑም ፈውስ ግን አይደሉም። እያንዳንዱ አዲስ ግኝት አዳዲስ ጥያቄዎችን ያስነሳል። የካንሰር ውስብስብነት በጣም የተሻሻሉ ዘመናዊ ለሆኑ ቴክኖሎጂዎች ሳይቀር አስቸጋሪ ነው። በጊዜ ሂደትና ባልተቋረጠ ጥረት ግን ወደፊት እየገሰገስን ነው። በእያንዳንዱ እርምጃ፣ በእያንዳንዱ ሙከራ፣ በእያንዳንዱ አዲስ ግኝት ወደ ፈውሱ እየቀረብን ይሆናል። ሌላው ቢቀር ለታካሚዎች የሚቀሉ፣ የጎንዮሽ ጉዳታቸው የቀነሰ የህክምና ዘዴዎችን እያገኘን ነው። በመግቢያችን እንደገለጽነው በቅርቡ ባገኘነው መረጃ መሰረት በኢትዮጵያ የካንሰር ታማሚዎች ቁጥር እየጨመረ ይገኛል። እንደ ምሳሌም በጥቁር አንበሳ ሆስፒታል ከሞቱ ሰዎች ካንሰር የመገኘት እድሉ ከፍ ብሏል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በኢትዮጵያ አቆጣጠር በ1996 ዓ.ም የተመሰረተ ለካንሰር ህሙማን የህክምና አገልግሎት የሚሰጥ ለትርፍ ያልተቋቋመ ድርጅት ነው። ተቋሙ የ20ኛ ዓመት ምስረታውን በማስመልከት መግለጫ በሚሰጥበት ወቅት ካንሰርን ጨምሮ በአጠቃላይ ተላላፊ ያልሆኑ በሽታዎች እየጨመሩ መሆኑን ቁጥሮች እንደሚያመላክቱ ገልጿል። ለመጨመሩ የተለያዩ ምክንያቶች ሊኖሩ እንደሚችሉ ተናግረው ማህበረሰቡ ግን ትንባሆና አልኮል ነክ ነገሮችን ከመጠቀም እንዲታቀብ ጥሪ አቅርበዋል። ጤነኛ የሆነ አመጋገብን መከተል፣ እንቅስቃሴ ማድረግ አጠቃላይ ጤናችንን ለመጠበቅ ወሳኝ ነው። ራሳችንን እንጠብቅ እንላለን።